ዛሬ ግን የማካፍላችሁ የተሳካውንና አሁን ያለውን የፍቅር ታሪኬ ነው።
ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ የምንወደው፣ የምናከብረው፣ የምናደንቀው፣ በስራዎቹ ሁል ጊዜ የሚያስደምመን ተወዳጁ ኮሜዲያን እሸቱ ሊሞሸር ነው። Wow፣ በጣም ደስ የሚል ነገር ነው። ከምንወዳት ከምናከብራት እርጋታዋ ደርባባዋ ናርዶስ አዳነ ሙሽሪት ሆና ቀርባለች። ከ90 በላይ ሽማግሌ በመላክ እንግዲህ እከደከ ማንችሎት በብልጠት ሆነ በጉልበት ከወንድ በላይ አበጀ። ከ50 በላይ ሽማግሌ ልኮ ሪከርዱን ይዞት ነበር። ከ90 በላይ ምናምን ሽማግሌዎች ልኮ እንግዲህ ሪከርዱን መልሶ ዶንኪ በእጁ አስገብቶታል። ዶንኪ ቲዩብ ማለት ነው። ዶንኪ ቲዩብ ማለት እንግዲህ ያው እሸቱ መለሰ ደግሞ ኮሜዲያን እሸቱ በስራው የምናደንቀው የምንወደው ማለት ነው። ከ90 በላይ ሽማግሌዎች ልኮ እንግዲህ አስደምሞናል። ይህንንም እኒህ ከራሱ አንደበት ራሱ ነው። እስከ ዛሬ ስነግራችሁ የነበረው ወዳጆቼ ትክክለኛውን ፍቅሬን አልነበረም። ትክክለኛውን የረጋውን አልነበረም። ስንከራተት የነበረ በወጣትነት ያዝ ለቀቅ፣ በተለይ ሄዳል አደለ school life ምናምን የሚባል ነገር፣ አቤት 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 የዛን ፍቅር፣ ውይ አረ ገኒ የት ነሽ? ገኒ ገኒ የምትባል በነገራችን ላይ የመጀመሪያ ትምህርት ቤት ውስጥ ሆኜ እንደው ወደ ራሴ ልመለስና አንዳንድ ጊዜ ስለ ሰው ስታወሪ የሆነ እንትናችሁ የሚመጣል አይደል? የሆነ ትዝታችሁ የሚንቀሰቀስ ትምህርት ቤት ውስጥ ያሳለፋችሁት ምናምን። እና እኔ ገነት የምትባል ልጅ ነች፣ የሱማሌ አለ ሰፈሬ ነው ሄጄ የተማርኩት። እና እንደውም ብዙ ሰዎች የኔ ሰፈር አያውቁትም። ትምህርት ቤት እንኳን ሄጄ ሌላ ሰፈር ነው ሄጄ የተማርኩት። በጣም ጎበዝ ተማሪ ስለነበርኩ ከአንዱ ትምህርት ቤት እባረራለሁ፣ ወደ አንዱ ትምህርት ቤት እሄዳለሁ። ከአንዱ ትምህርት ቤት እባረራለሁ። ለምን? ከአስተማሪዎቹ በላይ ሆኜ እገኛለሁ። አስተማሪው ገና ጥያቄ እኔ ነኝ የምጠይቀው። እንዴት እንደዚህ እንደዚህ ሊመጣ ቻለ? ይሄ እኮ እንደዚህ ነው ብዬ በብዛት አስተማሪዎቹን ስለማርማቸው ክብር ለአስተማሪዎች፣ ክብር ለአስተማሪዎች ይገባልና በብዛት ስለማርማቸው እያከበሩ ማቅለል አለ፣ እያከበሩ ማቅለል ይላል። ይሄ ነው። ለማንኛውም በብዛት ያው ከትምህርት ቤት ባረርና ወደ ሱማሌ ተራ አካባቢ ጎላ ሚካኤል፣ ምናልባት እዛ አካባቢ ሰዎች ጎላ ሚካኤል ጀርባ ጋር ዘርዓይ ደረስ ትምህርት ቤት የሚባል አለና እዛ ነው የተማርኩት። እና የመጀመሪያው እዛ አካባቢ ያው እንግዲህ ያው ስለ ሰርግ አይደለም የምናወራው፣ ሰርግ አለ። የሰርግ ምሽት ደግሞ ያው መሳሳም አለ። እና የመጀመሪያ የሳመችኝ እዛ ትምህርት ቤት ውስጥ ነች። ገነት የምትባል ልጅ ነች። የሱማሌ ተራ አካባቢ ልጅ ነች። እና እባክሽ እባክሽ ኧረ መልሽልኝ የመጀመሪያውን። በዚህ አጋጣሚ እባክሽ እባክሽ ገንዬ ገንዬ እባክሽ መልሽልኝ፣ መጀመሪያ የወሰድሽብኝን መልሽልኝ። እንዲሁ በቃ እስከ ዛሬ ድረስ አለ፣ አልደረቀም። ከንፈርሽ ከእንትንሽ አልደረቀም። ከምር ነው የምለው፣ ከምር አለ፣ እስከ ዛሬ አለ። እንግዲህ በጣም ይገርማል። እንግዲህ ልጅ ነን፣ ያው ልጅነት አለ። አሁን እንግዲህ እየጎረመስን ያለ ነው። እንግዲህ 18 ውስጥ ምናምን ዱግ ዱግ እያልን ነው፣ አላልፋለን እንጂ 18 አሁን ከሞልቼ 18 ላይ ካቆምኩ ሌላ 18 ዓመት ሊመጣ ነው። እና የዛን ጊዜ ሳመችኝ እስካሁን አልደረቀም፣ እስካሁን አልደረቀም። እንደዛው ምራቋም ሁሉ ነገሯ ጠረኗ ሁሉ ነገሯ እስካሁን አለ። እና በጣም እንዲሁ በጣም በጣም የሚገርም ነገር ነው። ብቻ ይቅርታ በጣም ወደ ራሴ ፍቅር ገብቼ ሌላ ነገር ውስጥ ገባው። ለማንኛውም እንግዲህ እሸቱ እስከ ዛሬ ሳካፍላችሁ የነበረው ያው ትክክለኛው ያልሆነ ያልረጋውን ነበረ። አሁን ግን የረጋውን ወተት፣ የሚገርመውን ወተት፣ የረጋውን ወተት ይዤላችሁ በቅርብ ቀን surprise አረጋለሁ። ሽማግሌ ልኬ ጣጣዬን ጨርሻለሁ ብሎ እንግዲህ ቀደም ብሎ በዩቱብ ገጹ ላይ ጠብቁኝ ብሎ ያው ዝቶብናል ማለት ነው። ይሄ ደግሞ እንዴት እሸቱ ሊዝትብን ቻለ? ይሄ ነገር እውነት ነው ወይ ብዬ እንግዲህ እኔ ደግሞ አላጣም ወሬ ወዲያ ወዲህ ስል አረ ማጋ ነው እሸቱ የላከው ብዬ አርቲስቶች መንደር በብዛት ነገራችን ላይ አሉኝ፣ ውስጥ ውስጡን ወሬ የሚያቀብሉ አሉኝ። እንዴት ነው እላለሁ ብቻ እየደወሉ ደህና ናችሁ ወይ? በአካባቢ ምን አለ? ምን አዲስ ነገር አለ? ምናምን ማለት እኔም ልማድ አለብኝ። እንዴት ነው እሸቱ መለሰ እንግዲህ ሊያገባ ነው ምናምን ስል አዎ አልተወራም እንጂ እኮ ወደ ናርዶስ አዳነ ነች፣ ከ90 በላይ ሽማግሌ ልኮ አስደምሟል። በዩቱቡ ጠብቁት አለ። በጣም የሚገርም ነገር ነው። በጣም ነው ደስ ያለኝ። በነገራችን ላይ እሱም በጣም የሚወደድ፣ በጣም የሚከበር፣ እውነት ስርዓት ያለው፣ ምንንም ከምን በቃ ስራ አርፎ ስራውን የሚሰራ ልጅ ቢኖር የተባረከ ፈጣሪ የባረከው ልጅ እሸቱ በእውነት በእውነት በእሱ ስር ደግሞ ሌሎች ሰው ሆነው የሰው መላእክቶችን ሰዎችንም አይተናል።
በሱ ስር ያሉ ያው አብዛኛውን የምናየው የምንሰማው ይሄ ሴጣናዊ ነገር ነው አይደለም? እንደዚህ ገለው፣ እንደዚህ ዋርደው፣ እንደዚህ ቆፍረው፣ እንደዚህ ወንድም ወንድሙን ጥይቱ፣ ይሄ ጦርነቱ ፈጣሪያውን በአዲሱ ዓመት ያጥፋልን እንጂ የምንሰማው የምናየው ይሄ መጥፎ መጥፎ ነገር ነው። ግን በእሸቱ መለሰ ስር ግን የብዙ ሰዎች እንባ እየታበሰ ያለ፣ የብዙ ሰዎች ስቃይ እየታበሰ፣ ቤተክርስቲያን የመስጊድ ያልሰራበት አለ፣ ያልረገጠበት አለ እንዴ? እና ፈጣሪ የባረከው ልጅ እንደው ብዙ እንደው አንዳንድ ጊዜ ኢትዮጵያ ውስጥ እኮ በቃ ህዝብ ሁሉ ብለን እንደው ሙሉን በተወሰኑ ሰዎች ህዝብ ሙሉን ህዝብ እንደው እንደዚህ ሴጣናዊ ህዝቦች እንዳንል፣ መላክ መላክ የሆኑ ህዝቦች ደግሞ በሱ ስር እየወጡ ሰዎችን የብዙ ሰዎችን የእናቶችን የችግረኞችን እንባ ሲያብሱ እናይና እንጽናናለን፣ እንጽናናለን። በእውነት ሀገራችን እኮ አለ እኮ መላክ መላክ የሆኑ ሰዎች። እንደውም በዛ ላይ ስማችን አይጠቀስ የሚሉ ሰዎች፣ በጣም የሚገርመው ነገር ስማችን እንዲጠቀስ አልፈልግም፣ በቃ እርዳታው ብቻ እዛ እንባቸው ይባል። አሁንስ የመጣብን አንድ ብር ይሰጥና ካሜራውን ደቅኖ ምን ሆነሽ ነው? ምን ሆነሽ ነው እዚህ ጋር ቁጭ ያልሽው? ቸግሮሽ ነው? ቸግሯት ነው፣ እየለመነች ነው፣ ስለ ማርያም እያለች ነው። ምንም መጠየቅ አያስፈልገውም እኮ፣ በቃ ስጥት አድርጎ ዞር ማለት ነው። ሙሏን አናዞ የተወሰነ ነገር እንትን ብሎ ይሄዳሉ እና በጣም ያሳዝናል እየተደረገ ያለው። እሱ ግን ድምፁን አጥፎ የሚሰራ ሰው ፈጣሪ ይባርክ፣ ትዳርንም ፈጣሪ ይባርክልህ። እንግዲህ ናርዶስም በጣም ተወዳጅ ስርዓት ያላት በእውነት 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 ናርዲም ይሁኝ ይሁኝ የማትል፣ በወጣትነት ስራዋን የምትሰራ፣ ትምህርቷን የምትማር፣ እንደ የሆነ ጊዜ እንደው ሰይፉ ላይ ራሱ ቀርባ ለምንድን ነው ወደ ሚዲያ ብዙ ጊዜ አትታይም? ለምንድን ነው ሚዲያ ላይ የማትወጪው ስትባል ህዝቦች ከኔ ምንድን ነው የሚማሩት? እና እስቲ ቆይ የሆነ ነገር ሊያዝ ህዝብን ያስተምራል እምለውን ነገር ገና አላገኘሁም፣ እየፈለግኩ ነው ያለሁት። የዛን ጊዜ ወጥቼ እናገራለሁ ነው ያለችው። በጣም የሚገርም ነገር ነው፣ የሚገርም ነገር ነው። እኛ ግን ምንም ገና ሳንይዝ በቃ እንደዚህ እንደዚህ ስንል ወጣት ነች፣ እሳት ውስጥ ነው ያለችው። ማለት እሳት የሆነ እድሜ ላይ ነው። ወጣትነት እሳት ነው ይላል። እሳት ካልነደደ ደግሞ ከነደደ ማን ነው የሚያጠፋው የሚል የኔ ተረት ነው። በነገራችን ላይ ወጣትነት እሳት ነው፣ በወጣትነታችሁ ተጠቀሙ። እሷ ግን ረጋ ብላ አንገቷን ደፍታ የምትሰራና ገና ነኝ መስራት አለብኝ ብላ የምጥር ልጅ ነች እና እሷም ስርዓት ያላት እሱም ስርዓት ያለው በትክክል ሁለቱ ተገጣጥሟል። አይገልጸውም፣ ለእኔ ተገጣጥሟል አይገልጸውም። እንግዲህ ከ90 እኔ 100 ብታረገው ምን አለበት እሸቱ እንደው ምን 100 ብታረግላት እንደው ለዚች ለናርዲ 100 ያንሳታል። ምን አለበት 10 ሽማግሌ እኔ እንኳን ፈልግ ብትለኝ ከ10 በላይ ሽማግሌዎችን አመጣለሁና እንደው ለቁጥሩም ደስ ይላል እኮ 100 ሽማግሌ ልኮ አገባት። ሪከርዱን ተሰባበረ ሪከርድ። እና ናርድዬም እንኳን ደስ ያለሽ። 99 ሽማግሌ ግን ያንስሻል። አንቺም 100 ሽማግሌ ይገባሻል። 100 ሽማግሌ የሚገባሽ ልጅ ነች። በእውነት ትዳራችሁን ይባርክላችሁ። እንግዲህ እንለቃለን በቅርብ ጊዜ። ሽማግሌውን ልክ ያለው ያለቀ ጉዳይ ነው። እንደባለፈው ውሸት አይደለም። ይሄ ትክክለኛ ነገር ነው ብሎ ነው እንግዲህ በዩቱብ ገጹ ላይ ያሳወቀው። ሰዎች ግን አብዛኛውን comment እያነበብኩ ነበር። አንተ ይሄ ነገር እንኳን ያው prank ልታረገን ነው ምናምን የሚል comment ኦች ናቸው። እስከዛሬ ፍቅረኛ እንደዚህ እያልክ ብዙ ጊዜ እንትን ስላልክ ትክክል አይደለም የሚል ነገር ነው አብዛኛው comment ኦች በፌስቡክ ላይ በምናምን እንዳየሁት እንደዛ ነው። ያው እሸቱ ደግሞ ያው ብዙ ጊዜ prank አይሰራም፣ ትክክለኛ life ኦቹን ነው ፊት ለፊት ላይ እያወጣ እያየን ያለ ነውና የ prank ሰው ስላልሆነ ትክክል ነው። እንግዲህ ሙሽሯም ናርዶስ አዳነ ነች። መልካም ጋብቻ ይሆንላችሁ ብያለሁ። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። ዞላ ቲዩብ እስከ መቼ ነው የሰው ሰርግ የምዘግበው? አንተስ መቼ ነው ያላችሁኝ፣ በቅርቡ አሳያችኋለሁ። በቃ ማቀረኝ እንዴ ሜላትን ዳርኩ፣ እሸቱ መለሰን ዳርኩ፣ ማቀረኝ። አሁን ታዲያ ያቃ እኔ ነኝ የቀሩት። ማን ይቀራል እንዴ? ሌላ ማንም የለም። ስለዚህ የኔ ተራ ነው፣ አገባለሁ፣ አይቀርም። Bye bye።
Ya ya Zola, ya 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 Zola, ya ya Zola.